ክቡራትና ክቡራን ሞቅ አድርጋችሁ ተቀበሏት። አዲስ ያወጣችው ምስክር አልበሟ ተወደላታል። ተወዳጇ አቀንቃኝ ፍቅር አዲስ ነቃ ጥበብ። ፍቅርዬ እንኳን ሰላም መጣ። መጀመሪያ አመስግኛቸው እስኪ። አንቺን ነው እኮ የሚጠብቁት።
እሺ ወይ እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እስኪ አረፍ በይ። በመጀመሪያ በጣም ብዙዎች የወደዱት አዲስ አልበም ነውና ምስክር እጅግ ተወዶላታል። ጥሩ ደረጃውን የጠበቀ ስራ ነው። እናመሰግንሻለን።
እሺ አመሰግናለሁ።
ይህ ስንተኛው አልበምሽ ነው?
8።
ስምንተኛ አልበምሽ ነው። Wow!
ማለት ለብቻዬ።
ለብቻሽ ደግሞ ሌላ አለ።
አዎ ከሰው ጋር።
በጣም እንግዲህ ፎቶዎች አሉ፣ የድሮ ታሪክ። ከሱ ውጭ ግን አንድ ነገር አንድ የወጣ መጽሐፍ ላይ አነበብኩኝ ስለ ፍቅር አዲስና ለእናንተም ይሄን ነገር ላካፍላችሁ ስለፈለግኩ ነው። መጽሐፉ የጥላሁን ገሰሰ የሕይወቱ ታሪክና ሚስጥር ይሰኛል። በዚህ መጽሐፍ ላይ አልዋሸሁም፣ 319 ገጽ ላይ ሄዱና አንብቡ። ምን ይላል መሰለሽ? ጥላሁን የወጣት ድምፃውያን ዘፈኖች ሲያዳምጥ ያዘፋፈን ስልታቸውን፣ የድምፅ አወጣጥና አወራረዳቸውን፣ አቀላለጻቸውን፣ የትንፋሽ አጠቃቀማቸውን ወዘተ እያጣጣመ ይሰማል። ጥላሁን አንድን ድምፃዊ ሲመዝን ዋጋ የሚሰጣቸው የክህሎት መስፈሪያዎች ምን ምን እንደሆኑ በዝርዝር ባናውቅም ከግጥምና ዜማ ጆሮ ገብነት ባሻገር ላሉ ድምፃውያን የድምፅ አወጣጥ ወይንም አጠቃቀም ትልቅ ዋጋ የሚሰጥ ይመስላል። በዚህ ረገድ ጥላሁን በልዩ ያዘፋፈን ክህሎቷ እጅግ ከፍተኛ የሆነ የአድናቆት ስሜት ተውጦ ያወሳት ድምፃዊ ብትኖር ፍቅር አዲስ ነቃ ጥበብ ብቻ ነች ይላል።
ዋው
እንግዲህ ይህ መጽሐፍ አንብበሽዋል? ከአሁን በፊት?
አላነበብኩም።
አዲስ የወጣ መጽሐፍ ነው። ጋሽ ጥላሁን በሕይወት ዘመኑ ስላንቺ ነው ለጓደኞቹ ሲያወራ የነበረው። እንግዲህ ይሄ ተገናኝታችሁ ታውቃላችሁ?
አዎ በደንብ
በተለያዩ አጋጣሚዎች ይሄን አድናቆት ነግሮሽ ግን ያውቃል?
አዎ በስልክ ነግሮኛል። ልዑል አስወድደኝ ያወጣው ጊዜ በቃ በስልክ ከዛ በፊት ተደዋውለን አናውቅም፣ ግን ያው ስራ ላይ እንገናኛለን። በጣም አሪፍ ስራ ነው የሰራሽው ኮርቼብሻለሁ ብሎ ደውሎ ሲያመሰግነኝ ራሱ ለማውራት ራሱ አልቻልኩም ነበር። እውነት በጣም ነበር ደስ ያለኝ እሱ ሲደውልልኝና ይሄን ነው የማውቀው። መጽሐፉ ላይ ግን እንደተጻፈ አላውቅም ነበር።
ፍቅር አዲስ በድምፃዊ ከመሆንሽ በፊት ተወዛዋዥ ነበርሽ?
አዎ እንዴ ታዲያስ?
በደንብ ውዝዋዜ
አዎ እንዴ በጣም።
ጥሩ ቤት ነበርሽ።
አዎ።
የት ነበር? እንዴት ነበረ? እስኪ አስታውሽኝ። ምናልባት
እኔ ያው በልጅነት ነው የተቀጠርኩት።
ስንት ዓመትሽ ላይ?
ምናልባት 15 በቃ ከ13 እስከ 15 ትንሽ ነበርኩኝ። 8ኛ ክፍል ነበር። ከዛ መጥተው እዛ ደንቢያ ወረዳ ውስጥ እኔ የተወለድኩት ጎንደር ውስጥ ነው። 35 ኪሎ ሜትር ከጎንደር ትርቃለች እና ሊፈትኑና ሊቀጥሩ ሲመጡ እኔ ልጅ ነኝ፣ ግን እኛ እናሳድጋታለን ብለው ነው የወሰዱኝ። እና ሲጠሩኝ ደግሞ የወረዳ አስተዳዳሪው ናቸው። ከነ ዩኒፎርሜ ከነ ደብተሬ ከትምህርት ቤት ተጠርቼ ያውቃሉ።
እንዴት አወቁ ዘፋኝ መሆንሽ?
እዛ በጣም ከበሮ ጠራኝ ነበር የምባለው አገር ቤት ከበሮ
ከበሮ ጠር ከበሮ ድቡ ካላለሽ አንቺ።
አዎ። እና በደንብ ስለሚያውቁ ያው የታዳጊ የወረዳ ኪነት ይባል ነበር ያን ጊዜ እና በዛ ያውቁኛል። ከዛ ለአድማጮች ለመንገር ውዝዋዜ እንደዚህ እስክስታ ምናምን ሊሉ ሲሉ ከበሮ ሲጠፋ እኔ ደረቴን እየመታው ነበር ሰውን ማስፈትነው እስክስታ እንዲሉ ማለት ነው።
Okay
ስለዛ ከበሮ ጠራኝ በዚህም እባል ነበረ።
wow። ከዛ በኋላ እንግዲህ ጎንደር እያለሽ ነው የስኬት ህይወትሽ። ምናልባት ብዙ ጊዜ ድምፃውያን መቼም ዝነኛ ከመሆናቸው በፊት ብዙ ውጣ ውረድ አላቸው።
አዎ በጣም።
ያንቺ ውጣ ውረድ የቱ ጋር ነው ሊባል ይችላል?
እኔ ብዙ ነው መጀመሪያ ሲጀመር ልክ የመንግስት ለውጥ ሲመጣ ያው ብዙ ካምፑ ሲቃጠል መጀመሪያ እኔ ዘፈን ላወጣ እዚህ መጣሁ። ከዛ አውጥቼ ሄድኩኝ ማለት አሳትሜ ሄድኩኝ። ዘፈኑ ሲወጣ ደግሞ አገር ፍቅር በእንትን አስመጡኝ። ምንድነው ዝክረ ፕሮግራም ነበረ።
አሃ
ያው ጥሩ ስለነበረ ዘፈኑ አስመጡኝና በእውነት ለመመለስ ወደ ካምፕ አልቻልኩም። ከተማ ለመድኩ በጣም እና ወደዛ ወደ ካምፕ ለመመለስ አልቻልኩም። ከዛ በወታደር ሕግ መሰረት ፍቅር አዲስ ታስራ መምጣት አለባት እና ያኔ ትዝ ይለኛል ሁለተኛ ፖሊስ ጣቢያ ባደራ መልክ ነው ያደሬ ሁለተኛ ፖሊስ ጣቢያ የት ነበር መሰል?
እንዴ
ወደ ቅድስተ ማርያም ልትሄድ ስትል 4 ኪሎ ጋር እዛ ጋር ፖሊስ ጣቢያ ነበር፣ ትዝ ይለኛል። እዛ ድሬ ታስሬ ነው የሄድኩት። አዎ፣ ከዛ ስሄድ እኔ በሄድኩኝ በወሩ በቃ ግቢውም እንዳልነበረ ሆነ፣ ጦርነት ሆነ ማለት ነው።
እሺ።
ከዛ እኔ በቱታ ነው ወደ አዲስ አበባ የመጣሁት። በቡሬ ወለጋ የሚባል በጣም በረሃ ነው። መሞት ከነበረብኝ ያን ጊዜ መሞት ነበረብኝ እና ያው እንደነገርኩ እዛ ይጀምራል። ከዛ ላይ ነው በቃ የኔ ህይወት የሚጀምረው።
Wow! የመጀመሪያ አልበምሽን ከአዱኛ ቦጋለ ጋር ነበር የሰራሽው?
አዎ፣ ከዛ ወላንሳ የሚለው ደግሞ ራሴ ሰራው።
ወላንሳዬ ወላንሳ በጣም አሪፍ አልበም። እሱ ከህዝቡ ጋር ያስታወቀሽ ይመስለኛል። ፍቅር አዲስ እቺ አንቺ ነሽ? እንዴት አይነት
ይሄ እስራኤል ሀገር መጀመሪያ ሄጄ እስራኤል ሀገር ነው የተነሳሁት ለስራ ሄጄ ከፋሲል ደሞዝ ጋር።
የተዘነጠ ነው።
ታዲያስ።
ፋሲል ደሞዝ በጣም ወዳጅሽ ነው።
አዎ በጣም።
ፋሲል ደሞዝ አሜሪካን አግኝቼው ነበርና በጣም ጨዋታ ያውቃል። የሚገርምሽ ከአንድ ማሲንቆ ተጫዋች ጋር ወደ አትላንታ ሲሄዱ በበረዶ ምክንያት ኤርፖርት ውስጥ delay ሆነ፣ ማለት plane ኑ ቆየ ማለት ነው። እና ቁጭ ብለው ያው እንግሊዘኛ አላውቅም አለ እሱ ሲነግረኝ፣ እና ቁጭ ብለን ትጮኻለች አለ በማይክራፎን፣ "Thanks for your patience" ትላለች አለ። ተደጋገመ አለ። ኧረ እንደው አንተ ተው ይሄን ነገር እንተርጉሙ አልኩና አለ መተባበር ጀመርና አለ ለ thank you to your patience ማለት ነው። እና thank you አመሰግናለሁ ነው። Patient በሽታ እንዴ እናመሰግናለን እናንተ በሽተኞች ነው የሚሉት እየተሳደቡ። ይሄ ራሱ የነገረኝና ብዙ ጨዋታ ያውቃል።
በጣም ነው የሚያውቀው እንዴ በደንብ።
ብዙ ገጠመኝ አላችሁ?
እሱ ከዚህ በፊት ተናግሮታልና የሆነ show ላይ በኢቢኤስ መሰለኝ መጀመሪያ ስንሄድ ከእሱ ጋር ነው ወደ እስራኤል ሀገር ሄድ ነው እና connection flight ነው ግብጽ ላይ ነው እና ማሲንቆ ይዘናል። ከዛ እኔ ደግሞ ማለት ነው "What is this?" ይለኛል ሰውየው እና እኔ እንዲህ እንዲህ እላለሁ ማሲንቆ ምንም አላውቅም ያን ጊዜ። ከዛ እሱ ደግሞ "Our traditional instrument ነው ይሄ" ነው። ያን ጊዜ በቃ ፋሲልና እኔ የመጨረሻ ነበር የምንተራረበው እና እድሜ ለእኔ በይ ግብፅን አሻገርኩሽ ይለኛል።
ዊትኒ ሂውስተን ነች ፍቅር አዲስ ነች? እች
በጣም አያምርም ይሄ ፎቶ? በጣም ደስ ይላል።
እንዴት ነው ውበት! ኧረ መዘነጥ!
ያኔ በቃ እንደዚህ ፀጉሬን ጥሩ ነበር እንደዚህ ኬሚካል ምናምን ሳበላሸው እና በጣም ደስ ይለኛል እኔ ፎቶ።
ይህ ጥሩ በቃ ይሄ አሜሪካን ሀገር የምትኖር የሀብታም ልጅ ነው የምትመስለው። እዚህ እንዲህ አይነት ፊት አውቃለሁ የሆነ በቃ
አላሳጣም ማለት ነው።
በጣም ነው ያማረ። ሌላው ልጅነትሽን በጣም የሚያሳይ ነው። አጠገቧ ማን እንዳለ የሚገምት ካለ ካወቀ ይሸለማል። አንተ photographer ኡ ነበርክ እንዴ? ክበበውና ፍቅር አዲስ በልጅነታቸው የት ነው?
ወደ ጎንደር አካባቢ እየሄድን ነው ስራ። ይሄ ክበበው ነው። ይሄኛው ይስማ ለምበርጋ ነው። ከዛ እኔ ነኝ።
በስንት ዓመተ ምህረት አብራችሁ ትሰሩ ነበር እንዴ?
አዎ ብዙ ይሄ ማለት ሳበለውን አውጥቼ ነው ወደ ስራ የምንሄድ የነበረውና ያው።
ብዙ ጊዜ እንደውም አንድ show ትዝ ይለኛል፣ ጋሽ ጥላሁን ያለበት ጋሽ መሐሙድ የጦሩ ጋር ሄዳችሁ የማነሳሳት ስራ በአብዛኛው የኢትዮ ኤርትራ ጊዜ ብዙ ጊዜ ከተማ ብቻ ሳይሆን ወጣ በማለት እንዴት ነው ክፍለ ሀገር ያሉ አድናቂዎቿን በማስደሰት ትታወቃለች ይባላል ፍቅር አዲስ።
የኢትዮ ኤርትራ ጦርነት አዎ እኔ በጣም ብዙ እሄዳለሁ። ያው ስለሚወዱኝ ነው የምሄደው። ብዙ ባዛሮች ይዘጋጃሉ። ብዙ አይነት ነገሮች event ሲዘጋጅ እሄዳለሁ እና እኔ በጣም ደስ ብሎኝ ነው የምሰራው እውነት።
ፍቅር አዲስ የትዳር ምክንያት የሆናት ዜማ ፍለጋዋ ነው። ከአበበ ብርሃኔ ጋር የተገናኛችሁት በሱ ነው?
አይ እኔ already እኮ በሱም ብታስበው ያው ሁለታችን ሙዚቀኞች ስለሆንን እሱ አንደኛው ምክንያት ነው። ግን ያው መፈላለግ ከሌለበት ዜማ ብቻ የሆነ
አንዳንድ ያቀራርባል ቁጭ ብሎ እንዲህ ባያት ሲል አንቺን ፍዝዝ ብላይ ስታየው ነገሩ ሊቀየር ይችላል። እና እንደዚህ አይነት ስሜት አለው ወይንስ ሌላ ነው?
እኔ ያው በማክበር ደረጃ ነው ከአበበ ጋር ያለኝ ነገር በጣም የወንድምነት ነው። ግን በሆነ አጋጣሚ አላውቅም እንዴት እንደተለወጠ።
እንዴ ቅይር አለ።
ስለዚህ አዎ ሁሉም ያውቁታል። የፍቅርን ነገር ታውቃላችሁ። ምንም ጊዜም ሰዓትም ነግሮም አይመጣም አይደለ? አብረህ ትቀየራለህ።
አሁን ስንት ልጆች አፈራችሁ በጋራ?
እኔ ካበበ ሶስት ልጆች መንታ ነው ያስወለደኝ።
የሆነ መንታ ማስወለድን ያበበን hobby ውን hobby ያስመሰልሽው መንታን ያስወለድን
ያው ከሱ በፊት እኔ ልጆች ነበሩኝ፣ ሁለት ልጆች። ልክ ባሌ ሲሞት ወጣት ስለሆንኩኝ መሯሯጥ እንዳይኖር እንደገና በትዳር መሆን ጥሩ ነው። ስለዛ ሁለት ልጆች እሱ ጋር ይዤ ስገባ እግዚአብሔር ደግሞ መንታ ለሱ ሁለት ሰጠኝ።
ሰብሰብ አልሽ። አየህ balance አረገ። ፍቅር አዲስ አንዴ ትዝ ይለኛል ዜናውን ላይ ራሴ ሰርቼው ነበረ። ልጇን ቻይና ልካ ታስተምራለች ሲባል ነበር። እውነት ነው?
አዎ፣
ኦ
ያው እንግዲህ ልጄ አይ እንደሱ ሳይሆን ልጄን የወለድኩት 83 እዚህ ሀገር መጣሁ፣ 84 ነው የወለድኩት።
ቻይንኛ ነው። በቻይንኛ ልትዘፍኝ ፈለግሽ እንዴ?
እና አሁን የኔ ልጅ ከጎኔ ቢቆም ብታዩት ትደነግጣላችሁ። የኔ ልጅ አይመስልም እና ትልቅ ሆኗል አሁን እና ዩኒቨርሲቲ ነው ያለው።
አዎ።
መጀመሪያ ከጓደኞቹ ጋር ወደ ቻይና ሄዶ መማር ሲፈልግ እኔም ፈቃደኛ ሆንኩኝ። ለምን የእሱን ፈቃድ መሙላት በጣም የምወደው ልጅ ነው እና መሙላት ስላለብኝ ሄደ። ግን ከሄደ በኋላ እንደገና አንድ አመት ቆየና መመለስ ፈለገ። አሁንም እሺ ብዬ እዚህ ተመልሶ እየተማረ ነው።
የት ነው የሚማረው?
Construction management ልደታ ጋር ይማራል።
Wow! ባለፈው እንደውም እኔ የሰማሁት ፍቅር አዲስ ለልጇ የማትሆነው ነገር የለም፣ መኪና ገዝታ ሸለመችው። እውነት ውሸት?
እውነት ነው።
አቤት እናት ለልጇ ማሚ ለእኔ። ፍቅር አዲስ 10 አለቃ ነች እንዴ?
ዴታ
10 አለቃ ታዲያ እስካሁን ስነ ስርዓት የምንይዘው
ዘግይተህ ያስቀጣሃል።
10 አለቃው ግን ይሰራል።
አሁን አይደለም፣ በፊት ያው መጀመሪያ ዘፈኔን አውጥቼ እንደነገርኩ እዚህ እንደመጣው ጥሩ ስለነበረ በቃ እኔ በጣም እጥር ነበረ ከበፊት ጀምሮና ጄኔራል ዋሲሁን ንጋቱ ይባላሉ። እሳቸው ናቸው 10 አለቃ በራሷ ጥረት ክፍሉን ያስጠራች ተብዬ 10 አለቃ ማዕረግ ተሰጠኝ። ያን ጊዜ
Wow! 10 አለቃ ፍቅር አዲስ ነው አላውቅም ነበር። ቀጣዩ ፎቶ ስለገረመኝ ነው። እንደው
ለለፍ
እስኪ እዩት፣ ታደለ ሮባና ፍቅር አዲስ ከብርሃኑና
ከጌታቸው አይደለም።
ከጌታቸው ጋር ማለት ነው። እና በጣም
እኔ እንደዚህ መነጽር በግድ እንዳደረግ ሮባ ነው።
ሰው ምን ያህል እንደሚያበላሽ አያችሁ። ታደለ ሮባ በጣም የሚገርምሽ ነገር ከእናቴ ጋር አሁን እኔ ሰርግ ጊዜ አንድ ፎቶ አለው እና ከ mother ጋር ምን ቢያስደርጋት ጥሩ ነው ነገሩ፣ የሱ style ነው። Mother mother የሰይፉ mother ኑ አለና ኑ ፎቶ እሺ ብላ አስጠጋ፣ እጅሽን አምጪ እንደዚህ ከ mother ጋር አለው አንድ ፎቶ። እዚህም ላይ እንግዲህ ፍቅር አዲስን መነጽር አስደርጎ ላላ ሶስተኛዋ ላላ አድርጎሻል።
አይ ይኸኛው ጌታቸው ኃይለማርያም ነው።
አዎ የኦሮምኛ ስልት አቀንቃኝ ነው። ሌላው ምናልባት የድሮ ትዝታን የሚያነሳ ነው። መሀል ላይ እነ ታማኝ አሉ እነ ይሄ ስለዚህ ፎቶ እስኪ ንገሪኝ።
ይሄ ደግሞ አሜሪካ ነው። አሜሪካ ሄጄ አንድ ላይ ትልቅ ስራ ታማኝ ያሰራን ነበርና የምታያቸው በሙሉ ይሄ ወረታ ውበት ነው። ይሄ ብሩክ እስክስታ የሚለው ነው። ይሄ ደግሞ ምን አለ ይባላል። ክራር ታማኝ እታገኝ ነች። እቺ አበበ ተካ ሚስት የነበረችው መሀል ላይ ያለው እኔ ነኝ። ይሄም ሰጠኝ ማሲንቆ፣ ይሄኛውም ተወዛዋዥ አሸናፊ ይባላል።
እዛ ለስራ ሄዳችሁ ነው?
ውሽንፍር አድርገው ነው ይሄኛው አይተዋል።
ስለ ምስክር አልበም ጠይቃት ተባልኩኝ። ምስክር አልበም በተመለከተ የተወሰነ ነገር ለተወሰነ ነገር ለማድረግ ፍቅር አዲስ አስባለች ሲባል ነበር። እስኪ ለአድማጮችም ለእኔም ንገሪኝ፣ አልገባኝም። ገቢውን በተመለከተ ምን ታስቧል?
እኔ በቀደም ነው ያሰብኩት። ማን ነው እነ ሰለሞን ያን ያክል ማለት ሰው ትምህርት እየሆነኝ ነው የመጣውና ለሰው ያን ያክል ማሰብ ራስህን ትተህ እንደዛ በማይታሰብበት የምትሄድበትን መኪና ወጥተህ ለሰዎች በጎ ነገር ለማድረግ ሰው እንደዛ ሲያደርግ እኔ መቼስ ቁጭ ብዬ የማይበት ነገር የለም። ከቤተሰቤ ጋር ተመካከር፣ ከልጆቹም ጋር ተመካከር። ከዚህ በኋላ ከሚታተመው ላይ ከዚህ ከአንዳንድ ሲዲ አንዳንድ ብር ለኩላሊት ለፋውንዴሽኑ እንዲሰጥ ነው የፈለግኩት።
እግዚአብሔር ያክብርልን። በጣም ትልቅ ትልቅ ውሳኔ ነውና
እንደገና ደግሞ ያሰብኩት ምስክር የሚለውን ዘፈን በየሄድኩበት በዘፈንኩበት መድረክ ምስክር የሚለውን ዘፈን በምዘፍንበት ጊዜ ሁሉም ሰው የሚችለውን ነገር ሙዳዩ ላይ እንዲያስቀምጥ ቃል እገባለሁኝ። እና ምስክር በዘፈንኩበት ጊዜ ሙዳይ አስቀምጬ
የሙዚቃ ኮንሰርቱም ሲዘጋጅ ይህንን የኩላሊት ህሙማንን ማሳከሚያ dialysis machine መግዣ የራሱ የሆነ foundation እየተቋቋመ ነው። ለእሱ ገቢ የሚሆን ገንዘብ የሚዝናኑ ሰዎች እንዲረዱ ለማድረግም ወስነሻል። ይሄ በራሱ ትልቅ ነገር ነው። እሺ፣ አንድ ስራዋን ከምስክር ላይ ታቀርባለች። ከዛ በፊት ግን እንኳን ደስ አላችሁ እዚህ ያላችሁ በአጠቃላይ ምስክር ሲዲ ለእያንዳንዳችሁ አንዳንድ ሰጥቷቸዋል።
ቢጃይ ነው አይደል?
ይህንንም ስጦታ ስፖንሰር ያደረገላችሁ በጥራቱ የማይደራደረው ቅዱስ ጊዮርጊስ ቢራና ድራፍት ነው። ለእነሱም thank you በሉልን፣ እናመሰግናለን። ሞቅ አድርጋችሁ ከተቀበላችኋት ፍቅር አዲስ ነቃ ጥበብ ሞቅ ያለ ስራዋን ታቀርባለች።